ሰላም የኢትዮ ፊደል YouTube channel ቤተሰቦቼ፣ እንደምን አላችሁ? ለክርስትና እምነት ተከታዮች በሙሉ እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ ከነ ቤተሰቦቻችሁ መልካም የበዓል ጊዜ እንዲሆንላችሁ እንመኛለን። ወደ አዘጋጀንላችሁ ካናዳን የተመለከተ ዜና እናልፋለን። በካናዳ የፖለቲካ ታሪክ ውስጥ ትልቅ ክስተት ተፈጥሯል። የአገሪቱ ጠቅላይ ሚኒስትር ጀስቲን ትሩዶ ከመሪው ፓርቲ ከሊበራል ፓርቲ ሊቀመንበርነታቸው በገዛ ፈቃዳቸው እንደሚለቁ አሳውቀዋል። ፓርቲያቸው ቀጣዩን የፓርቲ መሪና ጠቅላይ ሚኒስትር ሲያዘጋጅም ከጠቅላይ ሚኒስትርነታቸው እንደሚነሱ ተናግረዋል። ይህ ንግግራቸው የ23ኛው የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ በውዳሴና በትችት የታጀበውን የስልጣን ዘመናቸውን ማብቃት ያበሰረ ሆኗል ይላሉ ተንታኞች። የትሩዶ ከስልጣን መልቀቅ ሰውየው የተዉትን ውስብስብ የፖለቲካ legacy ማሳያ ነው ይላሉ የፖለቲካ አዋቂዎች። ተስፋን ያጫሩ፣ የውዝግብ ውሽንፍርን እየመታቸው የኖሩ፣ በስተመጨረሻም ግፊቱ ሲባባስ ለዚህ ውሳኔ የበቁ ናቸው ጠቅላይ ሚኒስትር ጀስቲን ትሩዶ። ሁልጊዜ ጠዋት እንደ ጠቅላይ ሚኒስትርነት ከእንቅልፌ ስነሳ የካናዳውያን ጥንካሬ፣ ለጋስነትና ጽናት ለስራ የሚያነሳሱኝ ነበሩ ብለዋል። ከቤተሰቦቼ ጋር ተመካክሬ ውሳኔ ላይ ደርሻለሁ። ዛሬ ለእናንተ የምነግራችሁን ውሳኔ ትላንት ለልጆቼ እራት ላይ ነግሬያቸው ነበር ሲሉ ተደምጠዋል። የጀስቲን ትሩዶ ፓርቲ ሌላ ተተኪ እስከሚያዘጋጅ ድረስም የአገሪቱ ፓርላማ ለጊዜው እንዲቆም የአገሪቱን governor general ጠይቀዋል። ጀስቲን ትሩዶ በ1971 ዓ.ም. ነው December ወር ውስጥ በካናዳ ዋና ከተማ ኦቶዋ የተወለዱት። የ53 ዓመቱ ትሩዶ ከማጊል ዩኒቨርሲቲ የ bachelor ዲግሪ በ literature እንዲሁም ከ University of British Columbia ደግሞ በ education ዲግሪ አግኝተዋል። በቫንኩቨር ከተማ ሁለተኛ ደረጃ መምህር ሆነው አገልግለዋል። ጀስቲን ትሩዶ የቀድሞው የካናዳ ጠቅላይ ሚኒስትር ፒየር ትሩዶ ልጅ ናቸው። ገና በወጣትነት ነበር ወደ ፖለቲካውም ዓለም የገቡት። ከ2006 አንስቶ ባደረጉት የነቃ የፖለቲካ ተሳትፎ በ2013 የሊበራል ፓርቲ ሊቀመንበር ሆነው ከተመረጡ በኋላ ለአገሪቱ ጠቅላይ ሚኒስትር ተስፋ ተጥሎባቸው ቆይቷል። በ2015 የፌዴራል ምርጫ የወቅቱን የኮንሰርቫቲቭ መሪ ስቲፈን ሃርፐርን አሸንፈው የካናዳ ጠቅላይ ሚኒስትር ሆኑ። የካናዳ child benefit ን ማስጀመር፣ ለመዝናናት የሚወሰደውን የማሪዋና እጽን ህጋዊ ማድረግ፣ በሕክምና እገዛ የመሞት መብትን ህጋዊ ማድረጋቸውና ሌሎች የሚጠቀሱ በርካታ ስራዎችን አከናውነዋል ጠቅላይ ሚኒስትር ጀስቲን ትሩዶ በስልጣን ዘመናቸው። በኋላም አወዛጋቢ የተባለውን የፌዴራል carbon tax ማጽደቃቸው በጉልህ ስራነት ይጠቀሱላቸዋል። በዚህ ሁሉ መሃል ትሩዶ ከስልጣን እንዲወርዱ ግፊቱ የጨመረው ለምንድን ነው? በቅርቡ የጀስቲን ትሩዶ የተዛባ የኢሚግሬሽን ፖሊሲ በርካታ አዳዲስ መጪዎችን ወደ ካናዳ አስገብቷል። ኢኮኖሚውም እንዲደቅ ምክንያት ሆኗል። ይህ ሁሉ ሲሆን እሳቸው ያደረጉት ነገር የለም የሚለው ወቀሳ እየጠነከረባቸው መጥቷል። የአገሪቱ ዕዳ እየተበራከተ ነው። ጠቅላይ ሚኒስትሩ ለነዚህ ትኩረት ሰጥተው አልሰሩም፣ እሳቸው በሌሎች ጉዳዮች ላይ ነው ያተኮሩት የሚል የሰላ ትችት ይደርስባቸዋል። በ SNC Lavalin ኩባንያ ቅሌት እንዲሁም ቆየት ብሎ ደግሞ የስነ ምግባር ኮሚሽን በጥቅም ግጭት ያቀረበባቸው ክሶች የትሩዶን ተወዳጅነት እየሸረሸሩ መጥተዋል። በ2019 ምርጫ የትሩዶ ሊበራል ፓርቲ የአብላጫ ድምፅ ሳያገኝ ቀርቷል። ከ NDP ጋር የጥምረት መንግስትን መስርቶ እስካሁን በጥምረት መንግስት ውስጥ ቆይቷል። በ2020 የኮቪድ ወቅት ባደረጉት እንቅስቃሴ የጨመረው የጀስቲን ትሩዶ ድጋፍ በተከታታይነት በተከሰቱ የፖለቲካ ችግሮች ወይንም ቀውሶች ከፍተኛ ጫና ተፈጥሮባቸው ቆይተዋል። የትሩዶ ተወዳጅነት መቀነስ የፖለቲካ ብቻ አይደለም ይላሉ ተንታኞች፣ ግላዊ ሕይወታቸውም ላይ ተንጸባርቋል። በ2024 ከባለቤታቸው ሶፊ ግሪገሪ ጋር መለያየታቸው ይፋ ከተደረገ በኋላ የግል ሕይወታቸውንና የፖለቲካ ሕይወታቸውን የማጣጣም ፈተና እንደገጠማቸው ይነገራል። አሁን የትሩዶ ፓርቲ ወይም የሊበራል ፓርቲ እሳቸውን የሚተካ ማዘጋጀት አለበት። ማን ነው የሚተካቸው? እስካሁን አልታወቀም። የትሩዶን መንግስት ከስልጣን የለቀቁት የቀድሞው የካናዳ ፋይናንስ ሚኒስትር ክሪስቲን ፍሪላንድ፣ የባንክ ኦፍ ካናዳ እና ባንክ ኦፍ ኢንግላንድ ፕሬዚዳንት የነበሩት ዶሚኒክ ላብላን እና የሀገሪቱ የውጭ ጉዳይ ሚኒስትር ሆነው እያገለገሉ ያሉት ሜላኒ ጆሊ ሊተኳቸው እንደሚችሉ እየተገመተ ነው።
ጀስቲን ትሩዶ ለአገሪቱ ጥሩ ነገር አድርገዋል። በተለይም ደግሞ የዝቅተኛ ማህበረሰብን መብት በማስከበር በኩል በርካታ ስራዎችን ሰርተዋል የሚሉ ውዳሴ ይድረሳቸው እንጂ ተቃዋሚው የኮንሰርቫቲቭ ፓርቲ ትሩዶ ካናዳን ወደ ለየለት አዘቅት የወሰዱ መሪ ናቸውና በአፋጣኝ ከስልጣን ለቀው ምርጫ እንዲጠሩ ግፊት ሲያደርጉባቸው ቆይተዋል። የጀስቲን ትሩዶ ከስልጣን እለቃለሁ የሚለው መግለጫ በካናዳ የፖለቲካ ሁኔታ ላይ የሚያመጣው ለውጥ ምን ይሆናል የሚለውን ጊዜ የሚፈታው ይሆናል። ከኢትዮ ፊደል መልካም ጊዜ።